አሰላሙ አለይኩም ወራህመቱላሂ ወበርካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾቼ፣ እንደተለመደ ሁሉ በአጫጭር ባዳዲስ ፈጣን ተአማኝነት ባላቸው መረጃዎች ተገናኝተናል። በዚህ የመረጃ ሰዓት ከማካፍላችሁ መረጃዎች መካከልም ከወደ ትግራይ ሌላ ጉድ የሚያሰኝ መረጃ ተሰምቷል። እንደምታስታውሱት የኦርቶዶክስ ቤተ ክርስቲያን ባለፈው ሳምንት በትግራይ ራሷን ማቋቋሟና ከኢትዮጵያ ኦርቶዶክሳውያን መገንጠሏን በይፋ አሳውቃ ነበር። ዛሬ ደግሞ ሙስሊሞቹ ደግመውታል። የትግራይ እስልምና ጉዳዮች ከፍተኛ ምክር ቤትም በዚህ ጉዳይ ላይ መግለጫ አውጥቷል። በዝርዝር የምንመለከተው ይሆናል። በሌላ መረጃ ከኦሮሚያ ክልል አሳዛኝ ዜና ተሰምቷል። በዚህም በርካታ ሰዎች ታፍነዋል፣ በርካታ ሰዎችም ተገድለዋል። ቤት ጭምር ተዘግቶባቸው የተቃጠሉ እንዳሉም ተሰምቷል። የማካፍላችሁ ይሆናል። በዚሁ ጋር በተያያዘም በኦሮሚያ ክልል ቄለም ወለጋ ዞን ጊዳ ወረዳ በጅምላ አንድ ቦታ ተገድለዋል የተባሉት 168 ሰዎች ደብዛ መጥፋቱ ብዙዎችን እያነጋገረ ነው ያለው። በዚህ ጉዳይ ላይም የማካፍላችሁ መረጃ አለኝ። የፖለቲካ ፓርቲዎች የጋራ ምክር ቤት የሀገራዊ ምክክር ሂደት ለጊዜው ቆሞ በድጋሚ ውይይት እንዲደረግበትም ጥያቄ አቅርቧል። በጉዳዩ ላይም አጠር ያለ መረጃ አካፍላችኋለሁኝ። አቶ ጸጋርጌ ትኩዬ ህወሓት ኮምቦልቻ በደረሰበት ጊዜ የአማራ ክልል ከፍተኛ ባለስልጣናቶች የአማራ ክልልን በጀት ተከፋፍለዋል ብለው መረጃውን ይፋ ማድረጋቸው ይታወቃል። በዚሁ ጉዳይ ላይም ዛሬ እሳቸው ተናግረዋል። በጉዳዩ ላይ ምናሉ የሚለውንም በዝርዝር አካፍላችኋለሁኝ። የህዝብ ተወካዮች ምክር ቤት በነገው ዕለት አስቸኳይ ስብሰባ እንደሚያደርግም ተገልጿል። በምን ጉዳይ ላይ ነው የሚወያየው የሚለውንም በአጭሩ የምንመለከት ይሆናል። ከወደ ኤርትራ መልካም ዜናም ተሰምቷል። ይህም መልካም ዜና ለሁለቱ ሀገራቶች ለኢትዮጵያና ለኤርትራ እጅግ ጠቃሚ ነውም ተብሏል። በጉዳዩ ላይ የተሰማውንም መረጃ በአጭሩ የማካፍላችሁ ይሆናል። በሌላ መረጃ አሜሪካ ማዕቀቧን ለማንሳት ኢትዮጵያ የግድቡን ስምምነት እንድትፈርም ትጠይቃለችም ተብሏል ዛሬ በወጣው መረጃ ላይ። የዚህንም ዝርዝር መረጃ የማካፍላችሁ ይሆናል። ለቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ። በዚህ የመረጃ ሰዓት የሰማችኋቸውና ያልሰማችኋቸው መሰማት ያለባቸው አጫጭር መረጃዎች ተካተዋል። ቻናሌን subscribe፣ like፣ share ና የተሰማችሁን ለሀገር ይበጃል የምትሉትን comment ላይ ማስቀመጣችሁን እንዳትረሱ። እስከ ፍጻሜው ድረስ አብራችሁን ቆዩ። አህመድ ሀበሻም ነኝ። የጀግናው አየር ኃይል አካል የሆነችው በላይነሽ አመዴ ወይም ድሮናችን ትግራይ ክልል አጸቤ በሚባል አካባቢ የጁንታው ኃይል ማሰልጠኛ ዶግ አመድ አድርገዋለች። በዚህም ጥቃት ከፍተኛ የጁንታው ሰልጣኝ ኃይሎች ተደምስሰዋልም ተብሏል። እንደተለመደውም በጁንታው ሚዲያዎች ንጹሐን ላይ ያነጣጠረ ጥቃት ነው ብለውታል። የህወሓት እብደት ቀጥሏል። ባለፈው ሳምንት የኦርቶዶክስ ቤተ ክርስቲያን በሰራችው ስራ ጉድ ብለን ሳንጨርስ ዛሬ ደግሞ ሙስሊም ወገኖቻችን ደግመውታል። ከኢትዮጵያ እስልምና ጋር የነበረውን ግንኙነት አቋርጠናል ብለው በሚዲያቸው ነግረውናል። ቀጣዩ እንግዲህ ፕሮቴስታንት፣ ካቶሊክ፣ ጆሆቫ ይህንን የህወሓት መንገድ ይተገብሩ ይሆን? በጣም የሚያስገርመው እምነት ሃይማኖት አልባው ህወሓት ግን ትግራይ ውስጥ ከፈጣሪ በላይ በጣም ይፈራል። ትግራይ እስልምና ጉዳዮች ከፍተኛ ምክር ቤትም እንዲህ ብሏል። ከኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የነበረውን ግንኙነት ማቋረጡንም አስታውቋል። የትግራይ እስልምና ጉዳዮች ከፍተኛ ምክር ቤት ይህንን ውሳኔ ያሳለፈው በትግራይ ወቅታዊ ሁኔታ ላይ አስመልክቶ ባካሄደው ምክክርም ነው። የኢትዮጵያ ሃይማኖት ተቋማትና መሪዎች በትግራይ ህዝብ ላይ የተፈጸመውን ጄኖሳይድ ከመኮነን ከማሸማገል ይልቅ ጦርነቱን ባርከው ከማስጀመር በተጨማሪም በገንዘብ በመንፈስም ድጋፍ ማድረጋቸው በውይይቱ የዳሰሰው ምክር ቤቱ ይህን ተግባር ከእስልምና ህግ ስርዓት ያፈነገጠ በመሆኑ ከእስልምና ጉዳዮች ከፍተኛ ምክር ቤት ጋር የነበረውን ግንኙነት ማቋረጡንም አስታውቋል። በመድረኩ የተገኙት የትግራይ እስልምና ጉዳዮች ምክር ቤት ዋና ጸሐፊ ሐጂ መሐመድ ካሳይም እንደተናገሩት ፋሽስታውያን ወራሪ ኃይሎች ትግራይ ህዝብን ለማጥፋት እምነት ሳይለዩ ጄኖሳይድ ፈጽመዋል። በርካታ ቁጥር ያላቸው የእስልምና እምነት ተከታዮች በእነዚህ ፋሽስታውያን ወራሪ ኃይሎች ተገድለዋልም ብለዋል ሐጂ መሐመድም። ይህ ሁሉ ግፍ በትግራይ ህዝብ ላይ ሲፈጸም የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ወንጀሉን ከማገዝ ይልቅ ተባባሪ መሆኑን የሚኮንን ተግባር ነው ያሉት ሐጂ መሐመድም የትግራይ እስልምና ጉዳዮች ምክር ቤት ጄኖሳይድ ወንጀል ተባባሪ ከሆነው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የነበረውን ግንኙነት ለማቋረጥ ተገዷል ሲልም ተናግረዋል። በሌላ ዜናም በወረጃ አርሶ ወረዳ ሸንኮራ ሸሸንግ በተባለች ቀበሌ የኦነግ ታጣቂዎች ገብተው ስድስት ሰዎች መግደላቸውንና ከ40 በላይ የሚሆኑ አርሶ አደሮችን አግተው መውሰዳቸውን የታጋቾች ቤተሰቦች ተናገሩም። ከሟቾቹ መካከል አንድ የ70 ዓመት ሽማግሌ ሲሆኑ በመኖሪያ ቤታቸው ገዳዮቹ ቤቱን ቆልፈው እሳት በመለኮት በእሳት ተለብልበው መሞታቸውን የዓይን እማኞችም ገልጸዋል።
ከታገቱት መካከል እናቶች፣ ሕፃናት መኖራቸውን የገለጹት እኒሁ የዓይን እማኝም ለአንድ ሰው 100,000 ብር መጠየቃቸውንም ተናግረዋል። 100,000 ብር በሽማግሌ አስይዘው ለማስለቀቅ የሞከሩ የታጋች ቤተሰቦች 200,000 ብር ካልከፈላችሁ አንለቅም እንደተባሉም እኒሁ የዓይን እማኝም ተናግረዋል። ይህ በእንዲህ እንዳለም በኦሮሚያ ክልል ቄለም ወለጋ ዞን ጊዳና ወረዳ በጅምላ አንድ ቦታ ተገድለዋል የተባሉት 87 ሰዎች ጨምሮ የበርካታ ሰዎች ደብዛ መጥፋቱን እስካሁን ከመረጃ ውጭ በውል አለመረጋገጡን ዞኑ አስታውቋል። ዞኑ ይህን ያስታወቀው ለጀርመን ድምፅ ራዲዮ በሰጡት ቃልም ነው። የዞኑ ኮሚኒኬሽን ኃላፊ አቶ ኬንቦን ቀና የቄለም ወለጋ ዞን ጊዳማ ወረዳ ከ2 ወራት በላይ ተቆጣጥረውት ከነበሩት በአሸባሪነት ከተፈረጁት ሸኔ ታጣቂዎች እጅ ማስለቀቅ ቢቻልም በአጎራባች ወረዳ አሁንም ድረስ ታጣቂዎች እየተንቀሳቀሱባቸው ስለሆነ አስክሬን ሆነ የጅምላ መቃብር ማግኘት አልተቻለምም ብለዋል። ነገር ግን ከቄለም ወለጋ ዞን ጊዳና ወረዳና ከአጎራባች የምዕራብ ወለጋ ዞን ወረዳ 160 በላይ የመንግስት ሰራተኞች፣ ኃላፊዎችና ነዋሪዎች ተወስደው እስካሁን ደብዛቸው መጥፋቱ ግን በውል የተረጋገጠ መሆኑን አቶ ኬንቦን አመላክተዋል። ኃላፊው ለራዲዮ ጣቢያው እንደተናገሩትም ቄለም ወለጋ ካሏት 12 ወረዳዎች አንደኛው ጊዳሚ ወረዳ በአሸባሪው ሸኔ እጅ ነበር። ከ2 ወራት ጊዜ በላይ መንግስት አሁን ወረዳውን ወደ ቁጥጥሩ መልሶታል። ኦነግ ሸኔ ወረዳውን በተቆጣጠረበት ከ2 ወራት ባለፈ ጊዜያት በርካታ ሰዎች በተለይ የመንግስት ሰራተኞች ለይቶ በመያዝ አሰቃይቷል። ባገኘነው ተጨማሪ መረጃም 16 የወረዳ አስተዳደር ኃላፊዎች፣ 11 የመንግስት ሰራተኞች፣ 47 የሚሊሻ አባላት፣ 2 ፖሊሶች፣ 5 የቀበሌ ኃላፊዎች፣ ከማህበረሰቡ 20 ወንድና 4 ሴቶች አጠቃላይ ከግዳሚ ወረዳ 105 ሰዎችና እንደ ቆንደላና ቤጌ ካሉ ከአጎራባች ወረዳዎች 63 ሰዎች በአጠቃላይ ታፍነው የተወሰዱት 168 ሰዎች መገደላቸውን ነው ያገኘነው መረጃ የሚያሳየውም ሲሉ ተናግረዋል። በወለጋ ስላለው የጸጥታ ሁኔታ ላለፉት ዓመታት ተደጋግሞ የተነሳ ሲሆንም ዘላቂ መፍትሄ ሳያገኝ ዛሬ ድረስም ቀጥሏል። ጉዳዩ ሰሞኑን የማህበራዊ አጀንዳና ወሬ ተደርጎ ሁሉም ስለ ጉዳዩ የሚመስለውን እየጻፈ ይታለፋል። የዜጎች ሰላም እጦትም ስቃይ ግን እንደቀጠለም ነው። በሌላ አጭር ዜናም የሕዝብ ተወካዮች ምክር ቤት በነገ በጠራው አስቸኳይ ስብሰባ የሚኒስትሮች ምክር ቤት አስቸኳይ ጊዜ አዋጁን ለማንሳት ባቀረቡት ረቂቅ አዋጅ ላይ ተወያይቶ እንደሚወስን ታውቋል። ምክር ቤቱ ነገ በረቂቅ የውሳኔ ሀሳብ ላይ ድምፅ ከመስጠት በፊትም የምክር ቤቱ የሕግ ፍትህና ዲሞክራሲ ቋሚ ኮሚቴ በጉዳዩ ዙሪያ ማብራሪያም ይሰጣል። የሕዝብ ተወካዮች ምክር ቤት በመላ ሀገሪቱ ለ6 ወራት ያወጀው አስቸኳይ ጊዜ አዋጅ እንዲነሳ የሚኒስትሮች ምክር ቤት ረቂቅ የውሳኔ ሀሳብ ያጸደቀው ከ3 ሳምንት በፊትም ነበር። ምክር ቤቱ ለነገው አስቸኳይ ስብሰባም የተጠራው ለአንድ ወር እረፍት በወሰደው ሰዓትም ነው። አቶ ጸጋርጌ ትኩዬ ህወሓት ኮምቦልቻ በደረሰበት ጊዜ የአማራ ባለስልጣናቶች የክልሉን በጀት መከፋፈላቸውን በመረጃ አጋልጠው ነበር። እነማን ስንት ሚሊዮን ብር እንደደረሳቸውም በቀኑ መረጃ ላይ በስፋት አካፍያቸዋለሁኝ። ይህንኑ ጉዳይ ማስመልክተው እንዲህ ብለዋል። እኔ እውነታውን ፍለጋ እየናወስኩ ነው። ከዚህ በኋላ የማውቀውን እውነት ሁሉ ለህዝብ መረጃ ለመስጠት ራሴን አዘጋጅቻለሁ። ጸጋዬ ትኩየም የብልጽግና ፓርቲ ማዕከላዊ ኮሚቴ አባል። የተከበራችሁ የፊቢ ተጠቃሚዎች፣ ሰሞኑን እኔ ያቀረብኩትን ቅሬታ መሰረት ተደርጎ በርካታ ነገሮች ሲንሸራሸሩ ተመልክቻለሁ። እኔ ያለኝን ቅሬታ በህግና በአሰራር መሰረት አቅርቤ መልስ እየተጠባበቅኩ ነው። እስከዚህ ጊዜ ድረስ ብሔራዊ ምርጫ ቦርድም በጉዳዩ ላይ ምንም የሰጠኝ መልስ የለም። ቅሬታ የቀረበበት አካል ግን በጀመረው ህገወጥ መንገድ ስራውን ቀጥሏል። የእኔ አቅም ለሚመለከተው አካል ማሳወቅና ፍትህ መጠየቅ ነው። ከዚህ ካለፈ ለፈጣሪ መተው ነው። የገረመኝ ነገር ግን የአማራ ብልጽግና የሰጠው መግለጫ ነው። ለእሱ የቀረበ ቅሬታ በሌለበት ሁኔታ መልስ ሰጥቷል። የሰጠው መልስ እርባና ቢስ ስለሆነ ለዚህ መልስ አልሰጥም። ዋናው ትግል ገና አልተጀመረም። እሱ ሲጀመር ምን መልስ እንደሚሰጥ እናየዋለን። ሌላ የምታሳዝኑኝ በላካችሁ ትዕዛዝ በሚከፈላችሁ ገንዘብ ህሊናችሁን ሽጣችሁ የማታውቁት አጀንዳ ገብታችሁ እኔን የምትሳደቡ ወገኖች ናችሁ። እርግጠኛ የምሆነው ግን እውነቱን ስታውቁትና ሲገባችሁ ትቆጫላችሁ። እኔ እውነትን ፍለጋ እየናወስኩ ነው። ከዚህ በኋላ የማውቀውን እውነት ሁሉ ለህዝብ መረጃ ለመስጠት ራሴን አዘጋጅቻለሁ። በእኔ ላይ የመንግስትና የፓርቲን ገንዘብ እያዋጣችሁ የምትሳደቡ ወንድሞቼና እህቶቼ የምነግራችሁ ነገር ስራችሁ ካልሆነ በስተቀር የቀራችሁ ጸሐፊ አያድናችሁም። ተዘጋጅታችሁ ጠብቁኝ። የእኔን የእውቀትና ፍትህ ፍለጋ ቀን ልቦና በትክክል ተረድታችሁ ላበረታታችሁኝ ወገኖቼ በፈጣሪ ስም አመሰግናለሁ ሲሉ ገልጸዋል።
በሌላ ዜናም የፖለቲካ ፓርቲዎች የጋራ ምክር ቤት የአገራዊ ምክክር ሂደቱ ለጊዜው ቆሞ በድጋሚ ውይይት እንዲደረግበት ጥያቄ አቀረበም። የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት የአገራዊ ምክክር ሂደቱ ለጊዜው ገታ ተደርጎ በአጠቃላይ አካሄድ ላይ በድጋሚ ውይይት እንዲደረግ ጥያቄ አቅርቧል። ምክር ቤቱ ይህን ጥያቄ ያቀረበው ለሕዝብ ተወካዮች ምክር ቤት ጽሕፈት ቤትና ለአፈ ጉባኤ ጽሕፈት ቤት ባለፈው ሳምንት መጨረሻ ባስገባው ደብዳቤ ነው። የፖለቲካ ፓርቲዎች የጋራ ምክር ቤት ለሁለት ጽሕፈት ቤቶች ደብዳቤውን የላከው አገራዊ ምክክር ሂደቱ በተመለከተ በጠቅላይ ጉዳዩ ደረጃ ግምገማ ካካሄደ በኋላ መሆኑን የምክር ቤቱ ሰብሳቢ ዶክተር ራሄል ባፌ ለኢትዮጵያ ኢንሳይደር ተናግረዋል። ባለፈው ሳምንት ሐሙስ የካቲት 3 2014 በተካሄደው በዚሁ ጠቅላላ ጉባኤም የምክር ቤቱ አባል የሆኑ 45 የፖለቲካ ፓርቲዎች ተሳትፏል። ከዚህ ጠቅላላ ጉባኤ መጠናቀቅ በኋላም የጋራ ምክር ቤቱ ለተወካዮች ምክር ቤት ባስገባው ደብዳቤም አገራዊ ምክክሩ ግልጽና አካታች ይሆን ዘንድ አሁንም የተጀመረ የምክክር ሂደት ለጊዜው እንዲገታ መጠየቁን ዶክተር ራሄልም ገልጸዋል። በሌላ መልካም ዜናም ኢትዮጵያና ኤርትራ በአሰብ ወደብ በኩል በባቡር ሊገናኙ ነው ተባለም። የጣሊያን መንግስት ባደረገው ጥናት ኢትዮጵያ በአሰብ ወደብ ተጠቃሚ እንድትሆን በትንሽ ወጪ ኢትዮጵያና ኤርትራን በባቡር ትራንስፖርት ማገናኘት እንደሚቻልና ወጪውንም እንደምትሸፍን መግለጿን ሪፖርተር ዘግቧል። በሌላ መረጃም አሜሪካ ማዕቀቧን ለማንሳት ኢትዮጵያ የግድቡን ስምምነት እንድትፈርም ትጠይቃለች ተባለም። ዋሽንግተን አዲስ አበባ ላይ የጣለችውን ማዕቀብ ለማንሳት ኢትዮጵያ በህዳሴ ግድብ ስምምነት እንድትፈርም ቅድመ ሁኔታ ይሆናል ያለው አንድ የዋሽንግተን ተቋምም ኢትዮጵያ ከግብፅና ሱዳን ጋር ለህዳሴ ግድብ አለመግባባት የመጨረሻ ስምምነት እንድትፈርም ይጠበቃልም ሲል አስነብቧል። ዋሽንግተን እንዲህ ያለውን አካሄድ ታስብ ዘንድ ቻይና በአፍሪካ አህጉር ያጠናከረችውን ትብብር መመከት የሚለውን አሳሳቢ አጀንዳዋ በምክንያትነትም ተጠቅሷል። ይህ ሪፖርት ያወጣው የመካከለኛው ምስራቅና ሰሜን አፍሪካ ጥናት የፍትህ ልማት ድርጅት ነው። አሜሪካ ኢትዮጵያ ላይ የጣለችው ማዕቀብ የግድቡን ድርድር ጉዳይ ሀገረ ቻይና በግብፅ፣ ሱዳንና ኢትዮጵያ ላይ ያላትን ተጽዕኖ ለመከላከል ብሎም አፍሪካ ውስጥ በዋሽንግተን የተቃኘ አሰላለፍ የመመስረት ጥብቅ ፍላጎቷን ለማሟላት እያሰበች ነውም ይላል ሪፖርቱም። የጥናቱ ተቋም ቃል አቀባይና ተመራማሪ ዚዳን አልቃናይ እንደገለጹትም በ2022 በኢትዮጵያ ህዳሴ ግድብ ዙሪያ በአሜሪካ ጥላ ስር የመጨረሻ ስምምነት ላይ ይደረሳል ተብሎ ይጠበቃልም ነው ያለው። የተከበራችሁ አድማጭ ተመልካቾች፣ የሰዓቱ መረጃዎች የሰማችኋቸውን ይመስሉ ነበር። ከሰዓታት በኋላ በተለያዩ አዳዲስ መረጃዎች እንገናኛለን። አብራችሁኝ ስለቆያችሁ ከልብ አመሰግናለሁኝ። ያላችሁበት የምድር ዳርቻ መልካሙን ሁሉ ተመኘውላችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።